እንዴት መሰለ፣ ያው ሁሌ ለሰው ሳወራው አይደለም ሳስበው ቁጥር የሚረብሸኝን ታሪክ ነው የጠየቀኝ። ግን ከጠቀመ፣ የእኔ ስሜት ሌሎች ጋር መድረሱ ቦታ ካለው ስሜቴን ማጋራቱ ብዙ አይጎዳም በሚለው እንትን ልበል። አልረሳውም ያን ሰሞን። በጣም የምንወደው ታላቅ ወንድማችን ነው። ከአባታችን በታች አባታችን የሆነ ሰው ነው እና ልጆች እያለን ሁላችንም ሕይወት ውስጥ የራሱ የሆነ የማይረሳ ቦታ ያለው ሰው ነው። ከእኔና ሌሎች ወንድሞቼን አስቀምጠህን ስለዚህ ወንድማችን ብትጠይቀን በቃ ስናወራ ውለን ብናመሽ የሚቀጥለውንም ቀን ብትሰጠን የማይበቃን አይነት ልዩ፣ I don't know እንዴት መግለጽ እንደሚቻል እንዲህ አይነትን ሰው። ግን ሰው አይደል ተያዘ፣ እሱም ወደቀ። አንድ መድኃኒት በጣም እንደሚያስፈልገው፣ ያን መድኃኒት ካላገኘና ውስጡ ካልተረጋጋ ቀጣዩን የሕክምና procedure ማድረግ እንደማይቻል ተነገረ። የሚገርምህ ብዙዎቹ ፋርማሲዎች ጋር የተለያዩ ሰፈሮች እዛ ስደርስ እዛ ስባል፣ እዛ ስደርስ እዛ ስባል ውስጥ የሚያስበው አንድ ነገር ነበር። ደጋግሞ የሚመላለሰው እኔ ልጅ እያለሁ ታምሜ የነበርኩበት ወቅት ነበርና በዛ ወቅት ከማይረሱኝ የወንድሜ ምስሎች አንዱ እየሮጠ ላብ በላብ ሆኖ ሆስፒታል ውስጥ ለእናቴ መድኃኒት ይዞ ሲሰጣት፣ እናቴ መድኃኒቱን በማምጣቱ ደስ ሲላት የማይረሳ ምስል ነው እና እሱ ምስል ነበር ደጋግሞ የሚያቃጭለው። እያንዳንዱ ፋርማሲ በር ጋ ስደርስ ያ ምስል ነበር ጭንቅላቴ ውስጥ የሚከሰተው። ከመድኃኒቱን ይዤ ሄጄ ያን ፈገግታ ቤተሰቦቼ ላይ አይቼው ወንድማችን ተነስቶ ሲጫወት በቃ ብዙ እና አልተቻለም ያን መድኃኒት ማግኘት የነበረውና በቃ ፈጽሞ ሁላችንም ልብ ውስጥ የነበረው ነገር ብርታት ነው። በቃ ነገ ጠዋት ሮጥ ብለን አለ የተባሉባቸው የተነገሩን ፋርማሲዎች ጋር በሙሉ ሮጠን ያን መድኃኒት ማግኘት ሆነ ስራችን። መጨረሻ ላይ ተሳካልኝ። መድኃኒቱን አገኘሁት። በምድር ላይ እንደኔ አይነት ደስተኛ ሰው ይኖራል ብለህ ማሰብ አትችልም። ይሄ ሊገለጽ የማይችል ደስታ፣ አጠገብ ያለ ሰው እንኳ ሊያየው የማይችል ደስታ፣ ደስተኛ ነበርኩ። ሆነ መድኃኒቱን ይዤ ጥቂት እንደሄድኩ ግን ከሆስፒታል ደወሉልኝ። ምናልባት እኮ መድኃኒቱን ቢያገኘውም በህይወት አብሮን ይቆያል ብሎ ማንም እርግጠኛ ሆኖ መናገር አይችልም። ያ የፈጣሪ ስራ ነው። ግን ሁላችንንም ብትጠይቀን መድኃኒቱን በሰዓቱ ይዘነው ደርሰን በቃ እንዲወስደው ተደርጎ ሞክሮት ባይሳካ ምናልባት ሀዘናችን ከዚህ ይቀንስ ነበር። እኮ የሚያምን ምኑ መሰለህ፣ ገንዘብ አተንም እኮ ቢሆን በቃ አልቻልንም፣ አልደረስንለትም፣ አቅም አጣን፣ አመለጠን ትላለህ። ገንዘቡ እያለን መድኃኒቱ አገር ውስጥ እያለ እንዴት ሰው መረጃ በማጣት ሁሌ የማይሽር ጠባሳ ይዞ ይዞራል? ሁሌ የማይሽር መረጃ የሁላችንም ክፍተት ነው። በመረጃ የእኛን ቤት ተወውና ሁሉም ቤት የሁሉንም ቤት የጀርባ ታሪክ ብታጠና ከብዙ ቁስሎች ጀርባ የመረጃ ክፍተት አለ።